ሰላም ጤና ይስጥልን። ግንቦት 29 ቀን 2010 ዓ.ም ከኢትዮጵያ ዜና አገልግሎት የዕለቱን ዜና ማቅረብ ጀምረናል። በዛሬው የዜና ጥንቅራችን የኢህአዴግ ስራ አስፈጻሚ ኮሚቴ የአልጀርሱን ስምምነት ተግባራዊ ለማድረግ የሚያስችል ውሳኔ አሳለፈ። በኢትዮጵያ መንግስት እየተወሰዱ ያሉ እርምጃዎችን የተባበሩት መንግስታት ድርጅት እንደሚያበረታታ ገለጸ። ህንድ በሚቀጥሉት 4 ዓመታት ውስጥ ለአንድ ጊዜ ብቻ ጥቅም ላይ የሚውሉ የፕላስቲክ ምርቶች በግዛቷ እንደማይታዩ አስታወቀች። እነኚህንና ሌሎች ዜናዎችን ይዘናል። አብራችሁን ቆዩ። የኢህአዴግ ስራ አስፈጻሚ ኮሚቴ የአልጀርሱን ስምምነት ተግባራዊ ለማድረግ የሚያስችል ውሳኔ አሳለፈ። ስራ አስፈጻሚ ኮሚቴው የግሉ ዘርፍ ከመንግስት የልማት ድርጅቶች ድርሻ እንዲኖረው መወሰኑም ተገልጿል። ዝርዝሩ ቀጥሎ ይቀርባል።
የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ አህመድ ሽዴ የስራ አስፈጻሚውን ውሳኔ በተመለከተ ጋዜጣዊ መግለጫ ሰጥተዋል። ሚኒስትሩ እንዳሉት የኢህአዴግ ሊቀመንበርና የሀገሪቷ ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፉት 2 ወራት ወደ ተለያዩ ክልሎች በመንቀሳቀስ የሀገር ውስጥ ሰላምንና የህዝቦችን አብሮነት ለማጠናከር ከህዝብ ጋር ሰፊ ውይይት አድርገዋል። ጠቅላይ ሚኒስትሩ ወደ ጎረቤት ሀገሮች በማቅናትም ኢትዮጵያ ከሀገሮቹ ጋር በጋራ ለመልማት የሚያስችላትን ስምምነት መፈራረማቸውን አስታውሰዋል። በኢትዮጵያና ኤርትራ መካከል ያለው ችግር በሰላማዊ መንገድ እንዲፈታም መንግስት ጽኑ አቋም አለው ያሉት ሚኒስትሩ ይህን ከግምት በማስገባትም የኢህአዴግ ስራ አስፈጻሚ ኮሚቴ የአልጀርሱን ስምምነትና የድንበር ኮሚሽን ውሳኔን ሙሉ ለሙሉ ለመቀበል መወሰኑን ተናግረዋል።
የኢህአዴግ ስራ አስፈጻሚ ኮሚቴ ባደረገው ግምገማ መሰረት የኢህአዴግ ስራ አስፈጻሚ ኮሚቴና የኢትዮጵያ መንግስት የአልጀርሱን ስምምነት ሙሉ ለሙሉ በመቀበል እንዲሁም የኢትዮ ኤርትራ ድንበር boundary ውሳኔውን ሙሉ ለሙሉ በመቀበልና ያለምንም ማመንታት ተግባራዊ በማድረግ ከኤርትራ ጋር ያለንን የሰላም ሁኔታ ወደ ሙሉና የተሟላ ሰላም በምንገባበትን አቅጣጫ አስቀምጧል ማለት ነው። ስለዚህ የኢትዮጵያ መንግስት ለኤርትራ ህዝብና ለኤርትራ መንግስት በአዲስ መልክ የሰላም ጥሪ፣ የሰላም ዝግጁነት ያቀርባል ማለት ነው።
ይህ የስራ አስፈጻሚ ኮሚቴ ውሳኔ ለቀጠናው መረጋጋት ትልቅ አስተዋጽኦ እንደሚኖረውም ሚኒስትሩ ተናግረዋል። በሌላ በኩል መንግስት እስካሁን ባለው ሂደት የግሉ ዘርፍ የማይደርስባቸውን ዘርፎች በመለየት በልማት ድርጅቶቹ አማካኝነት ትልቅ ስኬት ማስመዝገቡን የገለጹት አቶ አህመድ እንደ ልማታዊ መንግስት አካሄድ መንግስት ደረጃ በደረጃ ዘርፎቹን ለግል ዘርፍ ይለቃል ብለዋል። በመሆኑም ስራ አስፈጻሚ ኮሚቴው የሁለተኛው እድገትና ትራንስፎርሜሽን እቅድ ሂደትን ገምግሞ የግሉ ዘርፍ የመንግስት የልማት ድርጅቶች ድርሻ እንዲኖራቸው መወሰኑን አብራርተዋል።
አራት ኩባንያዎች ማለትም የኢትዮ ቴሌኮም፣ የኢትዮጵያ ቴሌኮም ኩባንያ፣ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ኢንተርፕራይዝ እንዲሁም የኢትዮጵያ መብራት ኃይል እንዲሁም የኢትዮጵያ አየር መንገድን አብዛኛውን ድርሻ በመንግስት እንደተያዘ በማቆየት የተቀረውን ድርሻ አንደኛ ለኢትዮጵያዊ ባለሀብቶች ድርሻ እንዲኖራቸው የማድረግ፣ አክሲዮን እንዲገዙ ወይም share እንዲገዙ የማድረግ አቅጣጫ ተቀምጠዋል። በሁለተኛ ደረጃ ትውልድ ኢትዮጵያዊ የሆኑ በውጭ ሀገር የሚገኙ ዲያስፖራዎቻችን በዚሁ የ share ግዢ እንዲሳተፉ የሚደረግ ይሆናል። ከዚህ በተጨማሪና የቀረው ደግሞ በሴክተሩ በእያንዳንዱ ሴክተር የዓለም አቀፍ ልምድና ብቃት ያላቸው ኩባንያዎችን በማወዳደር ተጠያቂነትና ግልጽነት ባለው መልኩ ከማንኛውም ብልሹ አሰራር በጸዳ መልኩ majority share መንግስት እንደያዘ ወደ እነዚህ ግል ሴክተሮች ለማዛወር ተወስኗል።
የባቡር ኮርፖሬሽን፣ የስኳር ኮርፖሬሽንና የማዳበሪያ ፋብሪካዎችን ደግሞ አብዛኛውን ወይንም ሙሉ ለሙሉ ለግሉ ዘርፍ ለማሸጋገርም ስራ አስፈጻሚው መወሰኑን አክለዋል። የዚህ ውሳኔ ዋና ዓላማም የሀገሪቷን ኢኮኖሚ ወደ ተሻለ ደረጃ ለማሸጋገር መሆኑን ነው ሚኒስትሩ የገለጹት።
ዋና ዓላማው አሁን ባለንበት የእድገት ምዕራፍ፣ የኢኮኖሚ እድገት ምዕራፍ እነዚህ ስኬታማ የሆኑ ኩባንያዎች ተጨማሪ ሀብት በኢንቨስትመንት መልክ በ share አመንጭተን ለቀጣይ ኢንቨስትመንት፣ ለሌሎች ኢንቨስትመንቶች የመንግስትን የፋይናንስ አቅም በማሳደግ፣ የውጭ ምንዛሪን በማሳደግ እንዲሁም የውጭ ቴክኖሎጂ፣ የውጭ ኢንቨስትመንትን በአገራችን በከፍተኛ ደረጃ በማሳደግ አጠቃላይ በኢኮኖሚ ውስጥ ያለው የግሉ ሴክተር ሚናን በማሳደግ የልማታዊ መንግስት የልማት ጉዞውን በከፍተኛ ደረጃ በማፋጠን ወደ አዲስ የላቀ ምዕራፍ ኢኮኖሚውን ለማሸጋገር ያለመ ነው ማለት ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ መጋቢት 24 ለሕዝብ ተወካዮች ምክር ቤት ባደረጉት ንግግር ኢትዮጵያ ከጎረቤት ሀገሮች ጋር ያላትን ሰላማዊ ግንኙነት በማጠናከርና ኢኮኖሚያን ለማሳደግ አጽንኦት ሰጥታ እንደምትሰራ መናገራቸው ይታወሳል።
የተባበሩት መንግስታት ድርጅት ኢትዮጵያ ከቅርብ ጊዜ ወዲህ እየወሰደች ያለውን እርምጃ እንደሚያደንቅ አስታወቀ። የተባበሩት መንግስታት የሰብአዊ መብት ዋና ኮሚሽን መንግስት ባለፈው የካቲት ወር ያወጣውን አስቸኳይ ጊዜ አዋጅ ለማንሳት መወሰኑ የሚደነቅ እርምጃ መሆኑን ገልጿል። መንግስት የተለያዩ ግለሰቦችን ከእስር መልቀቁ የፖለቲካ ምህዳሩን ለማስፋት የሚያደርገውን ጥረት አመላካች መሆኑንም ኮሚሽኑ ገልጿል። ለ6 ወር ታውጆ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ የሚኒስትሮች ምክር ቤት መወሰኑን ተከትሎ የህዝብ ተወካዮች ምክር ቤት በትናንትናው ዕለት ውሳኔውን በአብላጫ ድምፅ አጽድቆታል። የሰብአዊ መብት ዋና ኮሚሽኑ ዚያራድ አልሁሴን ባለፈው ሚያዝያ ወር ኢትዮጵያን በጎበኙበት ወቅት በኢትዮጵያ ተስፋ ሰጪ እርምጃዎች እየተወሰዱ መሆኑን ተናግረዋል። የተባበሩት መንግስታት የሰብአዊ መብት ኮሚሽን የምስራቅ አፍሪካ ጽሕፈት ቤት በኢትዮጵያ ሰብአዊ መብት ጥሰት እንዳይኖር የሚያደርገውን ድጋፍና ትብብር አጠናክሮ እንደሚቀጥል የኮሚሽኑ ቃል አቀባይ ራቪና ሻምሳዳኒ አስታውቀዋል። ከአስቸኳይ ጊዜ አዋጅ መነሳት ጋር ተያይዞ የአዲስ አበባ ነዋሪዎች አስተያየታቸውን እየሰጡ ነው። አስተያየት ሰጪዎቹ እንደሚሉት በሀገራችን ከታየው መረጋጋት፣ ሰላም መስፈን ጋር ተያይዞ ተጥሎ የነበረው አስቸኳይ ጊዜ አዋጁ መነሳቱ ጠቀሜታዎች አሉት። ለሀገራዊ መግባባት ሁሉም ሰው ተቻችሎ መኖር እንዳለበት አስተያየት ሰጪዎቹ ተናግረዋል።
አዋጁ መነሳቱ መልካም ነው።
የአስቸኳይ ጊዜ አዋጁ በወቅቱ ካለው ሁኔታ ጥሩ ነበረ። ያው ከሀገሪቱ አንዳንድ እንትኖች አኳያ ያለውን ሰላም ለማረጋጋት የተደረገው የተወሰደው ነገር ቆንጆ ነው በወቅቱ። አሁን ግን በሀገር አቀፍ ደረጃ ያለው የሰላም ጉዳይ የተረጋጋ ስለሆነ መነሳቱ ጥሩ ነው።
አስቸኳይ ጊዜ አዋጁ በመነሳቱ በጣም ደስ ብሎኛል።
ክቡር ጠቅላይ ሚኒስትራችን ብሔራዊ መግባባት በየክልሉ እየሄዱ የሚያግባቡት ነገር ኢትዮጵያን ወደ አንድ አምጥተዋልና ስለዚህ የነበረው ልዩነት ወይም ደግሞ ችግር ወደ ሰላም በመምጣቱ ይሄ አስቸኳይ አዋጅ ተነስቷል። አስቸኳይ አዋጁ ደግሞ በመነሳቱ በራሱ ደግሞ ለሀገሪቷም ጥሩ ነው። እንደ ልብ ሰው ይንቀሳቀስ አይሰጋ፣ ምንም አይልም፣ ሰላም እንዳለ ያምናል እና የውጭም ዜጋም ሁሉ ነገር በሰላም ይንቀሳቀሳል እና ከዚህ አኳያ በጣም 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 100% ጥሩ ነው ነው የምለው።
ወጣቱ እንደ አገሪቷ ሁኔታ ያለውን ነገር ተስማምቶ መኖር ነው መቻቻል አለበት። ያው ጦርነት፣ ድንጋይ ማንሳት ለወጣት ምንም አይጠቅምም። ወጣቱ በተቻለው አቅም በአይምሮ ሰርቶ ይህችን ሀገር ወደ ተሻለ ሀገር ለማሳደግ መጣር አለበት እንጂ እውቀት ብጥብጥ ለሀገር ምንም አይጠቅምም።
ማንም ሰው ወንዱ ሴቱ ሳይባል ጠቅላሎቹ ዘብ ጠብቆ በሰላም የተጣለውን አስታርቆ የተከሰሰውን አስታርቆ መኖር አለበት።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
ህንድ በሚቀጥሉት 4 ዓመታት ውስጥ ከግዛቴ ለአንድ ጊዜ ብቻ ጥቅም ላይ የሚውሉ የፕላስቲክ ምርቶችን አስወግዳለሁ አለች። ዓለም አቀፍ የአካባቢ ቀን ትናንት መከበሩን አስመልክቶ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ በሚቀጥሉት 4 ዓመታት ውስጥ ለአንድ ጊዜ ብቻ ጥቅም ላይ የሚውሉ ፕላስቲኮችን ሁሉ እናስወግዳለን ማለታቸውን ዘጋርዲያን አስነብቧል። ህንድ እዚህ ውሳኔ ላይ የደረሰችው ለአንድ ጊዜ ብቻ ጥቅም ላይ የሚውሉ ላስቲኮች ቶሎ ስለሚጣሉና ለአካባቢው ብክለት ዋና መንስኤ ስለሚሆኑ ነው። አሁን የመረጥነው መንገድ የነገ ተስፋችንን ያሳየናል የሚሉት የሀገሪቱ መሪ ይህን ስራ ለማከናወን ቀላል የማይባል የቤት ስራ ይጠብቀናል። የተለያዩ የግንዛቤ ማስጨበጫ ስራዎችን ከሰራንና በቴክኖሎጂ ከታገዝን እመኑኝ ትክክለኛ ውሳኔ በመወሰናችን ከቆሻሻ የጸዳ አካባቢ መፍጠር እንችላለን ብለዋል። የአካባቢያዊ ንጽህና አለመጠበቅ በተለይ ችግረኞችን በይበልጥ ይጎዳል የሚሉት ሞዲ እያንዳንዳችን አረንጓዴ ብልጽግና በአካባቢያችን እንዲስፋፋ የማድረግ ኃላፊነት አለብን ሲሉ መናገራቸውን መረጃው ጠቁሟል። የተባበሩት መንግስታት የአካባቢ ደህንነት ዋና ኃላፊ ሪክ ሶልሂም ሁላችንም በዚህ አደጋ ላይ መሆናችን ምንም ክርክር የለውም። ነገር ግን ህንድ የጀመረችው እንቅስቃሴ ዓለምን ሊያነሳሳ እንዲሁም እውነተኛ ለውጦችን ሊያመጣ ይችላል ብለዋል። የፕላስቲክ ቆሻሻ ለመላው ዓለም ስጋት ሲሆን በየዓመቱ በሚሊዮን የሚቆጠሩ ላስቲኮች በባህር ውስጥ እንደሚገቡም መረጃዎች ያሳያሉ። እነዚህ የፕላስቲክ ቆሻሻዎች ቀስ በቀስ የሰው ልጆች ምግብ ላይ በመግባት ወደፊት ለጤና እክል ሊሆኑ እንደሚችሉም ተነግሯል። ዘጋቢያችን ማርታ ታሪኩ ዘጋርዲያንን ዋቢ አድርጋ እንደዘገበችው። ከኢትዮጵያ ዜና አገልግሎት ለዕለቱ ያዝናቸው ዜናዎች እነኚሁ ነበሩ። ሰላማችሁን እንመኛለን። ሳምሶን አብደላ አብሬያችሁ ቆይቻለሁ።